ሆነሽ ከደረቴ እጆችሽ ካንጀቴ።
ምንድን ነው?
Yo፣ እንዴት ናችሁ? ዛሬም በሌላ ባበደ ቪዲዮ ተመልሰን መጥተናል። አሪፍ አሪፍ ቪዲዮ ተሰብስበዋል። ፈታ ዘና የሚያደርጉ። እስከ ቪዲዮ መጨረሻ አብራችሁ ቆዩ። ወደ ቪዲዮ።
አንተ በስራ አትምጣ፣ ጠቅ ነው ማድረግ ወሰን።
የኔም ስራ ነው፣ ያንተም ስራ ነው።
በእኔ በስራ ነው ጠቅ አንድ ሰው አላዳምጥም።
ምናምን ትላለህ እንዴ?
ኧረ ተረጋጉ፣ ተረጋጉ። ፓንት አለህ እንዴ? ፓንት?
ፓንት እኮ አሁን ፋሽኑ አይደለም። ይኸውልህ እንደ ነጋዴ ስመክር አሁን ላይ ሙቀቱ ምናምን እያስቸገረ ስለሆነ ሱሪ ብቻ ነው የምናደርገው። አብዛኛው ሰው ሱሪ ብቻ ነው የሚያደርገው።
ኧረ እሱን ተይው፣ እኔ ጋር ጸዴ ጸዴ አለ።
ኧረ እባክህ።
ምንድን ነው? የኔም ስራ ያንተም ፓንት እኮ ነው የፈለገው።
አዳምጠኝ መጀመሪያ። እንዴ ይኸውልህ አባት እና 16 ዓመት ሙሉ እኔ ባዶ ቂጤን ሆኜ ፋሽኑን ስከተለው ነበር። 16 ዓመት ሙሉ።
ኧረ እባክህ ያለ ፓንት?
16 ዓመት ያለ ፓንት ሱሪ ብቻ ነበር ማድረገው እና አሁን ፋሽኑን ብዙ ሰዎች ምናምን ላይ ምናምን እላቸዋለሁ እና ብዙ ሰዎችን እመክራለሁ። ሱሪ ውሰጅልኝ አባት።
እኔ ዝም ብዬ እኮ ልጠይቅህ ብዬ እንጂ ሳይ ብር የለኝም እኮ።
ብር የለኝም።
ብራንዷ መነጽር በቅናሽ ይላል፣ በቅናሽ ይላል። ለወጣት አባቴ እንዴት ነሽ? በውሃ color፣ በቡኒ፣ በጥቁር መነጽር አለልሽ። በፈለግሽው አሪፍ ምርጫ ነው የመረጥሽው።
ስንት ናቸው ነው እኮ?
415 ብር።
አይቀንስም ታዲያ? ቀንሽልኝ።
ሲመጣ በውድ ነው የሚመጣው።
415።
415 ብቻ ነው። አሪፍ አሪፍ ቃል የመረጥሽው።
አይ በቃ 5 ብር መልሽልኝ። 420 ብር ነው እሱ። አይ ቆንጆ መነጽር ነው።
ዝርዝር የለኝም። 5 ብር ስጪኝና 10 ብር ልስጥሽ።
አ
ዝርዝር ስለሌለኝ ነው።
ለምን 5 ብር እሰጣለሁ? 415 አይደል ያልከው? 5 ብር መልስ ስጠኝ እንጂ።
እኮ የለኝ፣ ዝርዝር ስለሌለኝ ነው። 5 ብር ስጠኝና 10 ብር ስሰጥህ
ለምን እሰጥሃለሁ? መቀነስ ሲኖርበት ጭራሽ ልጨምር ነው እንዴ? 5 ብር ጭራሽ ለምን ነው የምሰጥህ?
ጨምር እኮ አላልኩም እኮ።
15 ካልክ 15 ስጠኝ። ጭራሽ ሌላ 5 ብር ጨምራለሁ
እኮ በዋጋው እኮ ነው። ዋጋው አልጨመርኩብህም እኮ፣ አልገባህም ነው ምንድን ነው? ይኸውልህ 420 ብር ሰጠኝ። ከዛ በኋላ 5 ብር ስትሰጠኝ እኔ 10 ብር ስሰጥህ በ415 ብር ሸጥኩልህ ማለት ነው።
ያንተን ሀቅ እኔ ጋር ምን ይሰራል? የኔ ሳቅ አንተ ጋር ምን ይሰራል? ለምን አትሰጠኝም? መልሴን
አንዴ ላስረዳህ አንዴ። 420 ብር ሰጠኝ። መነጽሩ ስንት ነው?
415 ብር።
15። እኔ ግን ያለኝ ስንት ብር ነው መልስ? 10 ብር። 5 ብር ሰጠኝ፣ 415 ብር ማለት ነው።
ለምን?
425 ሲቀነስ 10 415 ይኸውልህ።
አንተማ ሌባ ነህ እንዴ?
ሌባ ሌባ።
አሉ ደግሞ እንደዚህ አይነት አልክ የሚሆኑ ሰዎች።
እኔ ያለኝ 10 ብር ነው። 5 ብር ስጠኝና 10 ብር አልኩት። ልካረም ሂሳቡ
አንድ አይነት ተመሳሳይ።
ሆነሽ ከደረቴ እጆችሽ ካንጀቴ።
ሄሎ ይበርድልሃል። Comment ይላል። ጥላሁን አልሞተም። የሙዚቃው ንጉስ፣ ኧረ ኮንሰርት አዘጋጅ። በዚህ ሰዓት መልቀቄ የዳዊት ጽጌን ኮንሰርት ላይ ተጽዕኖ አይፈጥርም። ኧረ ሰው ይመቸው። አብዲ ነገ ትከፍለኛለህ ብሎ እርጎና ሰንችፕስ ሲሰጥህ።
አብዲ አብዲ፣ ውይ ይመስለኛል ሙስሊም ነህ። አላህ ይስጥ፣ አላህ ይስጥ፣ አላህ ይወፍቅህ። እናቴ ትሙት፣ አላህ ይወፍቅህ፣ አላህ ይወፍቅህ።
ይህን ወጣት የማያውቅ አለ ብዬ አላስብም። ሲያሻው ትኩስ ሻይ ውስጥ እየገባ ከፈለገም ለማየት እንኳን በሚያስፈራ ፏፏቴ ላይ walk ሲያደርግ ዕቃዎች ሁሉ የሚታዘዙለት ይህ ወጣት እንደምታዩት ጃሩ ወደሱ እየሄደ ነው። ምን ታደርገዋለህ? መታደል ነው። ይህ ታምረኛ ወጣት 72,000 ጫማ ከፍታ ላይ ያለ ንስር ላይ ወጥቶ መሄድ አያዳግተውም። በዚህም አትገረሙ ይለናል። እንደምታዩት ምንም አይነት መቀመጫ ሳይኖር አየር ላይ መቀመጥ ችሏል። ይህን ተአምር ማን ማድረግ ይችላል? ወጣቱ እንደኛ የቤት ችግር አያሳስበውም፣ ያዘንበዋል። ለማመን በሚከብድ ሁኔታ በአንድ ባሌ አፍ ገብቶ በሌላ ባሌ አፍ መውጣት ይችላል። አብዛኞች ድግምት ነው ይሉታል። እሱ ግን በውሃ ላይ መራመዱን እንኳን አላቆመም። ይባስ ብሎ እሱም ቢራቢሮ እንኳን ለማረፍ በምትሰጋበት የኮባ ቅጠል ላይ እንደ ልቡ walk ያደርጋል። አንዳንዴም ሲከፋው ራሱን እንደዚህ ያስገለማምጣል። እሱም ካላስደሰተው ራሱን በራሱ በማገት ፈርተሃል አልፈራህም እያለ ከራሱ ጋር ሲጨቃጨቅ ይውላል። ይህ ሰው ለመዝናናት ሰው አይጠብቅም። ራሱን ከፊት ለፊት አቁሞ ከብብቱ ነጭ ላብ እስከሚወጣ ድረስ እንደዚህ ይጨፍራል።
ጀለሴ የማትሄድበት ነገር የለ። ወይም መቻት ግን ፈታ ታደርጋለች።
Hello ማትጠገብ የኔ ፍቅር፣ ይኸው ኦቾሎኒ እየጠበቅኩሽ ነው።
Valentine Day
Valentine's Day ወይ ማርዬ ደረሰ እንዴ? እኔ ግን የለሁም እኮ፣ እኔ እኮ ማለት ነው ክፍለ ሀገር ነው ያለሁት ብታይ ማለት ነው። አጎቴ አርፋ ማን ነው አጎቴ አርፎ ከዛ ደግሞ በቃ ነገም ያመኛል እንዳየሁት ከሆነ ዛሬ ራሱ ማለት ነው ቅድም ብታይ ድንኳን ፈርሶብኝ ላይ በቃ የመጨረሻ ታምሜ ነበር እዛው ቀብሩ ላይ። ግን እኔ የምልሽ ማለት ነው አንቺ ግን እንዴት አልመጣሽም? እሱን ያላስተዋወቅኩሽም፣ ግን ደግሞ አንቺ ራስሽ አጣርተሽ የእሱ ወዳጆች እነማን ናቸው ብለሽ ማወቅ ነበረብሽ። ወይ ወይ አትጨቃጨቂ ማሬ፣ የበላሁት ኦቾሎኒ ራሱ በዝቶ እያቃረኝ ነው። በቃ አይ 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 እኔ እያጥወለወለኝ ነው። በቃ ማሬ I'm breaking up with you። በቃ ይቅር የኔና አንቺ ጉዳይ። በቃ አትደውይ አትደውይ ማሬ፣ በቃ አልችልም። ነገም ያመኛል፣ ከነገ ወዲያም ያመኛል። ይሄ ሳምንት አልችልም። በቃ ቻው ቻው።
ቤተሰብ ወንዱ እኮ ተጨነቀ በዚህ ሰዓት። ይሄ ቫላንታይን በቃ ባይደርስ ይሻላል። ብቻ እንግዲህ ፈታ እያላችሁ።
እሺ 10ኛው ሺህ ላይ ገብተናል። ፋራ ኬክ እየበላ ነው። ከበላ የሚነቀው።
ኧረ ምን እሺ ነው ይቻላል እንዴ?
በጣም ግፍ በደል ነው፣ በደል ነው።
ሲያስጠላ።
እንደ ብሎኬት። ጋሼም ወደኋላ አላሉ።
ምን ይሄ ነው የሚወስዱት ደግሞ? ይሄ ሁሉ ይቻላል?
አዘንኩ። ኬኩ ደግሞ ኮሪደሩ ልማት ነው።
ምን አይነት ፕሮግራም
ዳርዳሩ አረንጓዴ፣ መሀሉ ደም። ምንድን ነው?
ሄሎ ተፍታቱበት።
ያስጭነዋል ነው የምልህ። ህዝቡ ያለ ርህራሄ ነው የሚመጣው።
ምን ይሄ ነው ቤተሰብ?
የሚደግምም አለ።
ምንድን ነው እንዲህ ይቻላል እንዴ? አጨማለቁት እኮ ኧረ በስመ አብ።
ጫን ትልቅ ሙያ እንደያዘ ሰው ነው ሼፉ ደግሞ የሚንቀሳቀሱት። ዛሬ ሰራው ጭኜ የመጣው ነው የሚለው ኬኩ። ያሳዝናል። 10ኛው ሺህ ቻው።
አረ ወገን ምን እሺ ነው እንደ የተሳሰብን ምግብም ጥሩ አለው እኮ በጣም ተጫወታችሁበት እኮ ምን እሺ ነው? ኧረ ይደብራል።
Vamos con el pa arriba, pa abajo.
ኧረ እየሄድሽ የምር እየሄድሽ እንዴ! አየነው እኮ አየነው። ከፊትም ከኋላም አንድ አይነት ነው። እኔ እንደውም እንዴት ነው ይሄ ነገር ወደፊት መጥቶባት ነው ምንድን ነው ብዬ ነበር። አንድ አይነት ነው። ጨረፍታም ቢሆን አይተናል። ግን ምንድን ነው እንደዚህ አላችሁ እንዲህ አይነት ቪዲዮ ላይ እየመጣችሁ ከኋላ ጥልቅ የምትሉ እንደው እዛው ጥልቅ እንዳላችሁ ደራሽ በወሰዳችሁ የእርጎ ዝንቡላ ምንድን ነው ማለት አለቅላቂውላ ምንድን ነው ስር ስር የምትሉት? እኛ ስንት ደቂቃ ሙሉ ጊዜያችንን አጥፍተን ለማየት መሰለኝ ቁጭ ያልነው እዚህ ጋር አይደል? ስነ ስርዓት ያዙ፣ አድቡ። እና ስለ መላጣዋ እንኳን ማውራት አልፈለግኩም። እኔም ትንሽ ችግር ስላለ በሱ መንገድ መላጣ ያልሆናችሁ comment ላይ ዝም ብላችሁ የሆነ ነገር በሏት።
ሙሉ አይደለምና ሰው በራሱ የሚወደው አለው እንደ ነፍሱ።
እኔ የምለው እንደው እንደ ሴቶቹ ምን አለ ሰብሰብ ብትይ።
ኧረ ምን እሺ ነው ሰብሰብ ብያለሁ። ማንን ለማሰብ አንተ ቤት ተጋድመ ሰራተኛችሁ ለቫላንታይን ሶስት የፊት ቅባትና ሁለት ዛላሽ ቅባት gift ተቀብላ ስትመጣ።
የራሳችን ነገር ኖሮን አብረን መኖር አንችልም?
በእኛ ገንዘብ አዎ፣ በአባትሽ ገንዘብ ግን አይሆንም።
የአባቴ ገንዘብ ማለት የእኔ ገንዘብ እንደሆነ ታውቃለህ።
እኔ አልቀበለውም። ህሊና
ምን ያመጻድቅሃል? ስራ ፈተህ ቤት አይደል እንዴ የተቀመጥከው?
እና ስራ ብፈታ አንቺን አስቸገርኩሽ?
እሺ፣ በዚህ ሰዓት እኔ ካቀረብኩልህ አማራጭ ውጭ የተሻለ አማራጭ አለ?
እንደምቸኩል ነግሬሻለሁ ህሊና።
እንደዚህ ራሴን መጠበቅ አለብኝ። የቤት ውስጥ እኮ ነው።
ኧረ ትንሽ ዛሬ ወድ ብሰራ እንደዋልኩት።
ኧረ ምን እሺ ነው አንበሳ የሆነ ነገር በል እንጂ እንዲቻላል እንደ ያለ ሰው ይሄ prank በቃ ጉድ አፈላከው ዘንድሮ። ሰዓት ላይ እንዳትወድቂ ብቻ።
አዲስ አበባ መጥቻለሁ። እንደምታዩት ዲቃላ በጣም በዝቷል አዲስ አበባ ውስጥ። እግዚአብሔር እኔ እንደውም ዲቃላ የሌለበት ሀገር ሆኜ ነው ዲቃላ በዝተዋል እያልኩት። አሁን ያለሁት አዲስ አበባ ነው።
A few moments later.
አዲስ አበባ አቱ ገነት ልጆች ሁላችሁም ያስቀምኳችሁ ካላችሁ በጣም ይቅርታ አድርጉልኝ። ያው የኮልፌና የፈረንሳይ ልጆች በጣም ነው የማመሰግናችሁ። የአራዳ ልጆች ኢትዮጵያ ውስጥ ምንም፣ አዲስ አበባ ውስጥ ምንም ዲቃላ አልበዛም። ይቅርታ አድርጉልኝ በመጀመሪያ።
ይበልሽ አንቺ በለፈለፉ ነው አጫወቱት መሰለኝ። ለማንኛውም የዛሬ ቪዲዮ ይመስል ነበረ። በቪዲዮ ዘና ፈታ ካላችሁ like፣ subscribe ማድረግ አትርሱ። በቀጣዩ ቪዲዮ እስከምንገናኝ ይመቻችሁ። ቻው።